ሳይኮሎጂ ደስ ይላል። እንዴት ነው ታዲያ አንተ አሁን ምን ለመደራጀት ያሰብክ? ሳይኮሎጂ ተምረህ እንዴት ምን ልትደራጅ ያሰብክ? ድገምብኝ። ወይኔ ልጻፍ ነይ እዚህ ቁጭ በይ በቃ። ቀበሌው ፈስጅ
የስራው ነው በለው ነው የሚይዙት።
የጣትሽ አሻራ ትንሽ ያጠራጥራል ያንቺ መሆን። ፎቶ
ፎቶ ችግር የለውም፣ አፋጣኝ ይነሳል።
ታዲያ ለምን ያፋጣል? Color ብቻ ምረጭ። በቀይ ይሁን በአረንጓዴ ይሁን።
ጋሼ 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 የስራ አጥ ለማውጣት ፈልጌ ነበር።
ምን ስራ አጥ ነው ያልከው? እኔ ነው?
የስራ አጥ አዎ።
ማነው ስራ አጥ?
ለመደራጀት ፈልጌ።
ማ?
እኔ ለመደራጀት፣ ስራ ለመደራጀት።
አንተ
አዎ፣ የስራ አጥ አምጣ አሉኝ። አዎ።
ስራ አጥ ያምጣሉ።
አዎ።
ስራ ልትደራጅ ስራ አጥ ያምጣሉ።
አዎ።
አንተን የት ቀበሌ ነው የምትኖረው?
ወረዳ 9 ቀበሌ 10።
ወረዳ 9 ቀበሌ 10።
አዎ።
ምን አይነት ስራ ለመደራጀት ያስባል?
እንግዲህ ያው ጓደኞቼ ጋር መርጠን ነው እንትን የምንለው እና
መርጠህ ትደራጃለህ?
አዎ፣ በጥቅል። አዎ።
እኔ ልጻፍልህ?
አዎ።
እውነት?
እውነት።
ደስ ይላል።
አዎ፣ ለዛ ነው።
ሂድ ኩፊ እንዴት ነው የምትሆነው? ስራ አጥ እንዲጽፉልኝ ነው።
ምን ነው ጋሼ? ሊሰሩ አይደለም እንዴ የተቀመጡት?
ኧረ ሊሰራ አይደለም። እኔ ሊሰራ አልተቀመጥኩም፣ ላሰራ ነው።
እኮ እኔም እኮ ሰርተውልኝ እንዲሄድ እኮ ነው የመጣሁት።
እውነት ስንት ትከፍላለህ?
ምን?
አልሰማህም? ስንት ትከፍላለህ?
እንዴ አያስከፍልም እኮ ብለውኝ ነበር።
ማን ነው ያለው? የት ነው ያሉት?
ይሄ
ምን
ማለት አልገባኝም።
ምኑ አልገባም?
ማለቴ ማን በነፃ እንደሚሰራ ነው የሰማሁት እኔ።
እውነት በነፃ ነው?
አዎ።
እውነት?
እውነት።
እንደተቀየረ አላውቅም። ስለ አሰራሩ እንደተቀየረ አላውቅም። እንዴ አንተ አዲስ ነህ? መች ነው የተመረቅከው?
አመት ሆኖኛል።
አመት?
አዎ።
ምን አይነት field ነው ያጠናክ?
ማኔ ሳይኮሎጂ።
ወይኔ ሳይኮሎጂ ጭንቅላት ስራ።
አዎ፣ ጭንቅላት ስራ። ሰውን እንዲሁ አይቼ ነው አንብቤ ነው የምረዳው። በቃ እንደዚህ።
እስቲ እንትን አምጣ። ሳይኮሎጂ ነው።
አዎ።
ጥሩ ነው። ሳይኮሎጂ ደስ ይላል እኮ ታውቃለህ። በጣም ሳይኮሎጂ ደስ ይላል። እንዴት ነው ታዲያ አንተ አሁን ምን ለመደራጀት ያሰብክ? ሳይኮሎጂ ተምረህ እንዴት ምን ልትደራጅ ያሰብክ?
እንግዲህ ያው ብዙ ጥናት እናደርጋለን እና ያው ጓደኞቼ እኔ ነኝ manage የማደርጋቸው። ከዛ የሆነ
በዚህ በእግር እናርጋ፣ በዚህም ወዘወዝክ፣ በዚህም ወዘወዝክ፣ እግርን ጨምር።
አይ ያው ትንሽ ስለለመደብኝ ነው። ብዙ ጊዜ ያው እኛ ሳይኮሎጂዎች ምንድን ነው ነገሮችን በተግባር እንደዚህ ማሳየት እንወዳለን።
ተግባር አዎ፣ በል እስኪ በል።
አዎ። አዎ።
እንካ ሂድ ውጣ።
ምን ነው?
ሂድ። ለምን ሳይኮሎጂ ለምን psychiatrist ያት ውጣ በል ሂድ ሂድ። ቆሻሻ ጽሁፍ እምቢ በል እዚህ።
እንዴት እና ያስደቡኛ እንዴ?
ጽሁፍ ስድቡ ከበደ ንፋታ ሂድ ውጣ ሂድ። ደነዝ ሳይኮሎጂ በነፃ እንድጽፈው።
ሰላም ሰላም፣ ደህና ዋላችሁ?
ትምህርት ስራ ስራ ነው፣ ቀልድ ነው የሚያዘው እዚህ።
ደህና ዋላችሁ?
ምን አልሽ?
ደህና ዋላችሁ?
ማን ነው ደህና ማዋለው? አይውልም ብለሽ ነበር እንዴ?
ኧረ በፍጹም የእግዚአብሔር ቃል ነው።
ቃሉ ነው።
አዎ፣ ሰው አንድ ቦታ ሲሄድ ከሰው ሰው ጋር ሲገናኝ እንዴት ዋላችሁ፣ እንዴት አደራችሁ ይባባላል።
እውነት?
እውነት።
ለእኔ ልታስተምረኝ?
በፍጹም በፍጹም፣ ያው ቃሉ ነው።
ምን ፈለግሽ?
መታወቂያ ባለፈው መጥቼ ነበረ፣ አሻራ ሰጥቼ ነበር የሄድኩት እኔ።
ማን ነው አሻራ የሰጠሽ?
እኔ።
ለማን?
ለእርሶ።
አሻራ
ሰጥቼ ነበር የሄድኩትና ለ15 ብለው ነበረ። ይኸው ዛሬ መጣሁ። ደረሰልኝ ወይ ለማለት ነው።
እውነት ቤቱ ምን እንደሆነ ታውቂያለሽ? ይሄ ምንድን ነው?
አዎ ቀበሌ
እና እዚህ ላብራቶሪ ነው እንደ አሻራ ሰጥቼ ነበር የምትይው?
መታወቂያ በዲጂታል ነው የሚሰራላችሁ ተብሎ መጥቼ አሻራ ሰጥቼ ነው የሄድኩት።
ጭራሽ ዲጂታል ለአንቺ እውነት
አዎ አዎ እውነት።
እንዴት ነው የበለጸግሽ? በእናትሽ
አዎ ምን ይደረግ፣ ያው በቲቪ በምናምን ሰምተን ነው።
አንቺ ደግሞ እኩል ቤት ከእኔ ጋር
አዎ አይ ከእርሶ ጋር አይደለም፣ ያው ህጉ ነው።
አሻራ ነው የሰጠሽ? የምን ሰጠሽ?
መታወቂያ የጣት
አይ የጣት ነው። ለ15 ቀጠርኩሽ።
አዎ።
የጣትሽ አሻራ ትንሽ ያጠራጥራል የአንቺ መሆኑ። የእግር እንፈልጋለን።
እንዴት መታወቂያ በእግር?
የጣት አይደለም ሰጠሽ? ኧረ ሲቀጥል ገና በጭንቅላትሽ አሻራ ትሰጫለሽ።
ይሄን አልሰማሁም ዜና ላይ።
አልሰማሽም?
አዎ
በቃ ዛሬ የሚለቀቀው ዜና ላይ ቁጭ በይበት እና ተከታታይ።
ታዲያ ለምን ለዛሬ ቀጠሩኝ?
ማ በፍጹም እንዳንቺ አይነት ዛሬ
እርሶ ለ15 እኮ ነው ያሉኝ። ይኸው ወረቀቱን ይዤ ነው የመጣሁት እኮ ሁላ።
ማ እኔ ጽፌ
ይኸው የእርሶ ፊርማ ያለበት ወረቀት።
ተቀይሯል። 15 ነው የጻፍኩት፣ ተቀይሯል።
አዎ
የዛሬ 15 የሆነ ያለሁት እኔ ነኝ። አሁን ሲታይ እስቲ
አዎ እኔ ራስዎት ኖት ነው ያሉኝ ለ15።
እናቱ ስለደረቅሽ እኮ እኔ እውነት ብዬ አልቀበልሽም። አንቺ አሁን 15 ዛሬ ቀን የነበርሽ 15 አሁን አንቺ ነሽ።
እኔ አዎ ነኝ፣ ምንም አልሆንኩም።
መታወቂያ ለምን ፈልገሽ ነው? ለምን ፈልገሽ?
ለስራ ልምድ ይሄ የሚደረጃጁ አሉ አይደል? ለመደረጃጀት አዎ፣ ለእሱ መታደስ ስላለበት አዲሱን መታወቂያ አምጪ ተብዬ ነው። ባለፈውም ነግሬዎት ነበር።
እንደዛ ኦኬ። አሁን ያስታወስኩሽ በጣም ወረኛ እንደሆንሽ አውቃለሁ።
አዎ እንዴ ምን ማለት ነው?
እንዴት በይ ስሚ፣ መታወቂያ አሁን ማተም አቁመናል። ለጊዜው ሰዎች check ማድረግ አልቻለም።
ለምን?
አሁን አንቺ ለምሳሌ ሁለት ቀለም ተቀባሽ ፀጉርሽ ፀጉር ልውጥ ውጥ ትንሽ ገባሽ?
አዎ እንዴ መብቴ እኮ ነው።
ወደዚህ አድርጊ መልስሽ ወደዚህ።
እሺ ኧረ ችግር የለም የተስማማ መብቴ እኮ ነው።
አይ እንደዚህ አድርጊ። አይ አንድ ብቻ ደገምሽ። እስቲ መልሽ።
ፀጉሬ ልውጥውጥ ቢሆን ጋሼ እንዴ ከእርሶ ጋራ ምን ያያይዘዋል?
እንዴት አያይዘው መታወቂያ ነው የምሰጥሽ።
በምን ይያያዛል? አዎ
ፎቶ የምትሰጠው ለምሳሌ አሁን ፀጉርሽ እንደዚህ ያዞርሽ መታወቂያ ልክ ስትወስጂ ወደዚህ ብትመልሽስ
አይ አልመልሰውም አልመልሰውም።
እኮ እሱ ስታገኝ እኮ ተስፋ ነው አይደል?
አዎ
ስታገኝ ነው። አሁን ለጊዜው ከላይ የወረደ አመራሮች የሰጡት ትእዛዝ አለ። ማንኛውም ሰው ላልተወሰነ ጊዜ መታወቂያ አትስጡ ብሏል።
ታዲያ እንደዛ ከተባለ ለምን ዜና ላይ አይነገርም ነበረ?
አንቺ ምንድን ነው ዘና ዘና የምታወሪው?
እኔም እኮ ተቸግሬ ነው። በዚህ ምክንያት እኮ ስንት ነገር እየተስተጓጎለብኝ ነው። በመታወቂያ ምክንያት መታወቂያ አምጪ ኪሴ ላይ መታወቂያ የለ፣ ቦርሳዬ ላይ መታወቂያ የለ እና በመታወቂያ ምክንያት በጣም እየተንገላታሁኝ እኮ ነው።
በቃ ሂጂና ምስኪን እኔ እኮ ይረዳሻል፣ እኔ እረዳሻለሁ፣ ግን ምንም ማድረግ አይችልም።
ታዲያ ከተረዱኝማ ጨርሰው ይስጡኛ ጋሼ።
አሰራሩ ነው።
ለ15 ብሎኛል ነበር እንዴ?
ከአሰራሩ ልወጣ አልፈቅድማ። እኔ እኮ አልፈቅድም። እኔ ከላይ ናቸው። አሁን አንቺ እንደዚህ ባስተናግድሽ እንደ እኔ የዋነት ባቀርብ ሌላ ነገር በቃ ሌላ ፖለቲካ ሊጠመጥሙ ነው እኔ ላይ።
ለምን ይጠመጥማሉ? ህጉን ተከትለው አይደል እንዴ እየሰሩ ያሉት?
አይደክምም እንደ አንቺ
እኔ አይደክመኝም።
እና እኔ ደክሞኝ ነው።
አላማዬ ነዋ። መታወቂያዬን ይዤ ለመሄድ ነው ያስመጣሁት 15 ቀን ብለው።
እሺ አሁን እዚህ መታወቂያ የለም።
ታዲያ ምን ይሻለኛል እንዴ?
ምን ይሻለኛል?
በገዛ ቀበሌ?
ልስጥሽ የኔ
አይ ራሴ ነው የምፈልገው።
እናቱ ሂጂ ሂጂ ወደ ቤትሽ።
የት ልሂድ? አረ ስራችሁን ብትሰሩ ይሻላል እንዴ።
እሺ እዚህ ትቀምጫለሽ እኮ ሂጂ።
እኔ አልቀመጥም። እናንተ ህዝብ ለማገልገል አይደል የተቀመጣችሁት?
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ግን ምን አንቺ ምን ስትሆኝ ነው ምላስሽ?
እንዴ? እንዴት ምን ስትሆኚ ነው እንዴ? ግድ ነዋ፣ የግድ ነዋ።
ምኑ ግድ ነው?
እናንተ እኮ ዝም ለሚል ሰው መኮርኮም ነው ስራችሁ። ካልተለፈለፈ አይሆንም። አሁን የእርሶ የበላይ ካለ ወይም አገናኙ።
አሃ አለ የኔ በላይ አለ።
አዎ አገናኙኝ እንጂ ለ15 ቀን ተብዬ ድጋሚ 15 ቀን እኔም እኮ ስራ አለኝ።
እሺ የበላይ ነው አይደል?
አዎ የት ነው የምሄደው?
ሂጂ ወደ ላይ ወደ ላይ ሰማይ የኔ የበላይ እሱ ነው።
ንገሩኝ። አዎ ለምንድን ነው ሰማይ?
ሰማይ ሾካካ በየእንትኑ የሄድሽ ነው እንደዚህ የምታሽሚሻ
አይደለም የእርሶ ከእርሶ የበታች አለ፣ ከእርሶ የበላይ አለ።
እናትሽ
ቢሮ ቁጥሩን ንገሩኝና ልሂድ እዛ።
በቃ እሺ፣ መጣሁ። እሺ ሻይ ቡና አድርጌ እመጣለሁ። ወደ ላይ
ጥሩ ለሻይ ቡናም ጊዜ አላችሁ፣ ሰው አታስተናግዱም። ለሻይ ቡና ግን ጊዜ አላችሁ።
እኮ ሻይ ቡና ትያለሽ አንቺ።
አይ እኔ አልልም።
ቁጭ በይ በቃ መጣሁ።
እኔ አላማዬ መታወቂያዬን ይዤ ለመሄድ ነው።
አንቺ ውጪ።
እኔ አልወጣም መታወቂያውን ይዤ ሳልሄድ።
የምን መታወቂያ ነው?
ለ15 ቀጥሮኛል። ዛሬ መታወቂያን ይዤ ነው የሚሄደው። እኔ በእርሶ ምክንያት ብዙ ነገር እየተስተጓጎለብኝ ነው።
እሺ በአጋጣሚ ይቅርታ ማለት ጎበዝ ማለት ይቅርታ፣ በቀበሌው ስም ይቅርታ፣ ግን መታወቂያ አሁን አልደረሰም ለመታተም።
እና
አልደረሰማ። እንዴት እንስጥሽ? ዝም በል።
አሁን ድጋሚ ለ15 ቀን ልትሉኝ ነው?
አይደለም ብቻ ባትመጪ ማለት
ባትመጪ መታወቂያ ስጡኝ፣ አልመጣም። እኔ ምን ልሰራ እመጣለሁ
አይደለም ባትመጪ እኮ አይደለም፣ ተመልሰሽ ብትመጪ ለማለት ፈልጌ ነው።
እኮ? ለመቼ ልምጣ? እንደገና እዚሁ ላይ እንደገና ፊርማዎትን አኑሩልኝና ይኸው እዚሁ ላይ ቀጥለው ጻፉበት እና እሄዳለሁ። ለ15 ደግሞ ተመልሼ እመጣለሁ።
እኔ የምልሽ ወረቀት ሰብስበሽ መያዝ ትወጃለሽ?
አይ አልወድም።
ፊርማ ምን ያደርጋል?
ይሄ ቁም ነገር ነው። ቁም ነገር ነው።
ፊርማ ምን ያደርግልሻል?
ይኸው ለ15 የቀጠሩኝ አሁንም ከቀጠሩኝ ፈርሜ።
በፊርማ ታምኛለሽ አላ?
አዎ አምናለሁ።
እሺ ለ6 ወር እስክዘጋጅ እንዳትመጪ።
ለ6 ወር
አዎ ፊርማ ነው። ምክንያቱም ቀበሌ እንትን ያዩ
እሺ፣ ጊዜያዊ ስጡኛ።
ምን
ለ6 ወር ከሆነ ጊዜያዊ
ጊዜው የለም እዚህ። ጊዜያዊ ማለት ምንድን ነው?
መታወቂያ አለ። አሁን ይሄ ዲጂታሉን ካልሰራችሁት ገና ቀጠሮ እያበዛችሁ አይደል? ጊዜያዊ መታወቂያ አለ።
ቆይ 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 እናት የኔም ራሱ የለም እኮ ብሰጥሽ ደስ ይለኛል፣ ግን ሂጂ በእናትሽ ውጪ፣ በእግዚአብሔር ውጪ ውጪ
ምን የእርሶ ምን ያደርግልኛል? ቀበሌ ውስጥ እኮ በቃ ስራችሁን አሰሩ ማለት እኮ ነው።
ሂጂ፣ አዎ ሂጂ ሂጂ ሂጂ።
ጉድ እኮ ነው። በጣም ነው የሚገርመው።
ሰላም ነው? ሰላም።
ሰላም ነሽ? ያዥ ችግር የለም። እውነት እውነት ያዥ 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 በእውነት አይ ያዥ እውነት ያዥ ያዥ።
ይጠቅማል። No, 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 ይጠቅማል። Please, please ይጠቅማል።
እስቲ እዚህ ጋር ነው ያ ውሃ ለስላሳሽ ነይ
እንዴት ነህ?
አለሁልሽ።
ሰላም ነው?
እንዴት ነሽ?
ስራ እንዴት ነው?
አለ እግዚአብሔር ይመስገን።
አሪፍ ነው።
ሁሉም ሰላም።
እኔ አሁን የመጣሁት ስለምን እንደሆነ ታውቃለህ?
አዎ አውቃለሁ።
ኤምባሲ ቀጠሮ ነበረኝ።
ማይነ አውቃለሁ።
እኔ አንተማ አንተ ወደፊት ይኖርካል።
አዎ እሺ።
ለጊዜው እኔ ነኝ። እና የ3 ቀን ጊዜ ብቻ ነው የሰጡኝ። መታወቂያና የሰርተፍኬት የልደት ነው ያሉኝ።
ላንቺ ኧረ ምንም ሁሉ ነገር ጽፍልሻለሁ።
አዎ።
ቆይ እና እንዴት እንትን
ይሄ ፈጣን መስተንግዷችሁ እኮ ነው ደስ የሚለኝ።
እኛ ምን እንደምልህ እኮ ጠፋብኝ። እና
እኔ ደግሞ 3 ቀን ጊዜ ምናምን ሲለኝ ኧረ 3 ቀን ራሱ እኮ ማድረግ የለብም፣ የእኛ ሰፈር ቀበሌዎች በጣም ፈጣንና ቀልጣፋ ናቸው ብዬው እኮ ነው።
እንዴት እና ወይኔ እሺ ሞቀኝ ሞቀኝ።
ሞቀክ?
ቆይ አዎ በስመ አብ ኧረ አይ እና አንቺ ጥሩ ልጅ ነሽ እኮ አንቺ እንዴት ለአንቺ እንዴት ይሆናል?
ሙቀት አለ እኮ፣ ሙቀት አለ።
እሺ ንኪ ንኪ እና ምን እና አሁን ልጻፍ ምን ልደት ነው መታወቂያ ችግር ፎቶ ይዘሻል?
አዎ፣ መታወቂያ ፈልጌ ካላስቸገርኩ ፎቶ ችግር የለውም፣ አፋጣኝ ይነሳል።
ፎቶ አብቻ ኧረ ተይ አይ ለምን ያፋጣል? Color ብቻ ምረጭ። በቀይ ይሁን በአረንጓዴ ይሁንልሽ።
ኦ
እኔ ጋር አለ እኮ ፎቶ ራሱ ያው እመታልሽ።
አለ እንዴ?
አዎ እናቴ በቃ ይኸው ይሻል በቃ መጥቻለሽ።
Okay፣ በር ላይ ቅድም ፎቶ ምናምን ብሎኝ ነበረ ጠይቆ።
ታይ እሱን እዚህ በር ላይ ቆይ ታይ ቱቦ ነው ቱቦ እንደ እንዳንቺ አይነቱ እኛ ፈጣን ሆነን ካላገለገልን
ስላንተ በጣም ብዙ ሰምቼ እኮ ነው የመጣሁት።
ማን ነግሮሽ ነው? ብዙ ሰው ነው የሚነግርሽ አይደል?
አዎ፣ በጣም ብዙ ሰው ነው የነገረኝ።
ኧረ ችግር የለም።
በስራክ በጣም ጎበዝና ፈጣን እንደሆንክ በጣም ብዙ ሰው ነግሮኛል።
ቆይ አዎ
እና ስንት ቀን ልጠብቅ?
ኧረ ምን አሁን ትወስጃለሽ። ልደት ለእናትሽም ጽፋለሁ ለእናትሽ እናትህ ትሙት።
የምርክን ነው? Sorry እሺ፣ sorry፣ ስሜታዊ ሆኜ ነው።
እሺ እሺ።
Sorry በጣም።
ኧረ ይቅርታ ድገመኝ ድገመኝ በእናትሽ። ወይኔ ልጻፍ ነይ እዚህ ቁጭ በይ። በቃ ቀበሌውን ትወስጂ ቀበሌውን ውሰጂ ቀበሌውን ትወስጂ።
አይ አይ፣ ችግር የለውም፣ ችግር የለውም፣ ያው ችግር የለውም።
እሺ እንጂ ጻፊ ይኸው እንጂ ምን
እኔ የምልህ አቧራ አንተን ለመሰለ ሰው ግን እንዴት ነው ግን እንደዚህ አቧራ ምናምን አያጸዱልህም? አያድሱልህም? ይሄ ምንድን ነው?
ችግር የለም። አንቺ መታወቂያውና ልደት ካርድ ይዘሽ ሂጂ። እኔም ቀበሌውን ስለምታወቅ
ለነገሩ በቅርቡ አሜሪካ ሲሄድ አዲስ እልካለሁ።
አዎ ችግር የለም። የራስህ ቀበሌ ክፈችልኝ።
እሱ ይሻላል።
አዎ የራስን ቀበሌ ብትከፍቺ ደስ ይለኛል። እኔ የሰው ቀበሌ መስራት ሰለቸኝ።
እሺ፣ ችግር የለውም። እሺ፣ ችግር የለውም።
ስለዚህ የራስን ቀበሌ ክፈቺ። ይኸው እንጂ ስልክሽን እዚህ ላይ ጻፊልኝ።
እሺ።
ልያዝና ልደት ካርድሽ ስንት ዓመትሽ ነው?
19፣ 19።
ለአንቺ ብቻ ብቻሽ ነው 19 አይደርስም።
እሱማ አይደርስም፣ ግን ያው ሰውነት እኮ ነው የያዘኝ
ለኤምባሲ ብለሽ ነው ወይ? ሰውነት ሰውነት ነው ያለሽ በእውነት።
እንጂ ገና ነኝ።
አዎ አትሞይም።
19 ራሱ አሁን ገና ሰላም ላይ ነው የሚይዘው።
ሰውነት ሸት እስቲ እዚህ ጋር ሁኚ፣ እዚህ ጋር እዚህ ጋር እስቲ ዙሪ። ወይኔ እናቴ።
ሞዴል ምናምን እሰራለሁ አልፎ አልፎ።
አዎ ወደል ነው። ምን አልሽ?
ሞዴል።
እና እሺ እሺ። እና አሁን ምን እንጻፈው?
ጻፉ አይሻልም?
እሺ በቃ እንኪ እንደፈለግሽ አድርገሽ ይኸው እንደፈለግሽ ሙይ የራስሽ
ስልኬን ልስጣት። ራሴ ልሙላ። ቆንጆ በጣም ጎበዝ ነህ እኮ በእናትህ።
እሺ ሙይ የፈለግሽው
አሜሪካ ስሄድ ደግሞ ከዚህ የተሻለ ቀበሌ ነው የምከፍልልህ።
በቃ ችግር የለም ችግር የለም።
እሺ
እሺ በቃ ስልኩ ጻፍ፣ እደውልልሻለሁ። በቃ እሺ። ይኸው መታወቂያሽ፣ አትቸገሪ ከዚህ በኋላ እውነት አትቸገሪ።
thank you በጣም።
እሺ እሺ
እዛም ሰው ስላቆምኩ ነው እንጂ ትንሽ ቆይ ነበር።
ችግር የለም። ኧረ ችግር የለም። እኔ እመጣለሁ። ችግር የለም። እሺ አንተ ሳሚ ሳሚ ሳሚ፣ ዝም ብለሽ አንዴ ብቻ ዝም ብለሽ ሳሚ፣ በእናትሽ ሳሚ፣ በእናትሽ ዓለም የኔ ትምሰለኝ።
ወይኔ ምን ላድርግልህ?
ወይኔ በቃ እሺ አይ በቃ እሺ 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 እሺ።
Thank you። ደውልልኝ እሺ ስመጣ ቻው።
ወይኔ ደስ ቀበሌ ከተሾምኩ ቀን ጀምሮ እንደዚህ ሰርቼ አላውቅም። ደስ የሚል ስራ። Hello አንተ ግን ያሁን እቺ ማናት ያሰለፋች የምትባለው እቺ ቀበሌ አሽቃባጭ ያው ልክ ናት። አሁን እሷ ግምገማ ላይ እራሷ በቃ እኛን ለማስጠቆር ነው። እኛ ድሮም እኮ ለሚሰራ ሰው ይሄ ቀበሌ እኮ ለሚሰራ ሰው አሁን ጭራሽ እኛ አስጠቆረቻ። እኛ መልካም ሆነን ህብረተሰብ እናጉላላ ብለን በስርዓት ባስተናገድን እሷ ክስ ላይ ከሰች። ለነገሮች ሰፍትነታም በዘመድ ገብታል። ሽሽ ተው በእናትህ ደግሞ እኔን አድርገኝ ማትወጣው እናቱ ማትወጣው ጥምጣም ውስጥ ነው የሚከታት። ቀበሌ እንዴ ባለጉዳይ ምናምን እሷ አስተናግዳ እንደኛ ቀበሌ ባለጉዳይ ማስተናግዳለ እንዴ? ኧረ ወደዛ አንድም customer እኮ ተጉላልቶ አያውቅም እኛ ጋር መጥቶ። በተለይ ሁሌ ዋንጫ እንደተሸለመን አይደለም እንዴ? ተው ተው፣ ለማንኛውም በኋላ እዛ እንገናኝ። አንድ ሁለት እያልን እናወራለን። ተው ሰው ለሰው አይታይ ነው
በጣም እውነት ነው። ገርሞታል። ሰላም ነው። ስልክ ላይ ከሆነ ዝም ብዬ ገቡ። ይቅርታ አድርጉልኝ።
እስቲ እንደሆነ አውራ አውራ እስቲ እንደሆነ አንተ
ማ አይ በጣም ይቅርታ አድርጉልኝ። ለአስቸኳይ ነገር ነበር የመጣሁት።
ምን ልተባበር ምን ልተባበር?
ይገርሞታል። አሁን በጣም ብዙ ነገር ያላት ህይወት የምትፈልግ እና ልታገባኝ ስለሆነ ያላገባ ሰርተፍኬት ታወጣለች እና እሱን ደግሞ የተከበረው ቀበሌ ደግሞ ቶሎ ቶሎ አድርጎ እንደሚሰጠኝ ተስፋ አድርጌ መጣሁ።
ችግር የለም ችግር የለውም። ለእናንተ አይደል የምንሰራው? ልታገባ ነው? የአባቴ አምላክ ገደል ያስገባ፣ ገደል ግባ።
እኔ
አዎ አንተ አይደለም አንተ
ምን አጠፋው?
እሺ የተከበርኩ እንዲህ ሆኜ ምን እንዳላገባው ከወገብ በታች ማሽን የለም እንጂ ቢመረመር original ሸሮምጣ ነህ አንተ።
ማ ኧረ ምናልባት ከእህቶቼ ምናምን ምናምን ጋር አይተው ሊሆን ይችላል። እኔ እንደዚህ አይነት ነገር የለሁበትም።
አልኩ እኮ አልኩ፣ ሁሉም ነገር ማሽን ያለ ከወገብ በታች ማሽን ቢኖር ምድር ላይ የመጀመሪያው VIP ወይም ደግሞ ባላንዶር ተሸላሚ ሸሮምጣ አንተ ነህ።
ኧረ እባክዎት ምን ማለት ነው ደግሞ?
ህስ ሂድ ህስ ቆሻሻ ያላገባ ሰርተፍኬት ስጠኝ።
ማ ይኸውልዎት፣ ባይሆን ለእርሶ የሚገርም ነገር አዘጋጅሎታል።
ምን ምን ታዘጋጃለህ?
ብቻ ይችን ነገር ጻፍ ጻፍ አድርጎ ይጨርሱ።
ምን እኮ ምን እኮ ምን ምን
ችግር የለውም። እርሱ የሚፈልጉትን ነገር ያደርጋሉ። ምንድን ነው የሚፈልጉት? መጀመሪያ እኔ ከእሷ ጋር ለመቻች፣ ከዛ በኋላ በትዳር ጠቅለል እንደረግና ከዛ በኋላ በሚመጣው ሳቢ ደርሶ በቃ ጻፋት።
ስታይ ምን ሞኝ ይመስላል። አንተ እዛ ተግማምተህ ሸርሙጠህ ተነፋፍተህ ስትመጣ ህስ ደግሞ አንተ ከሴት ጋር ነው እንዳደረከው
ማ ኧረ እባካችሁን እንደርበት፣ እኛ እንሰብሰብ ለትዳር እንዴ እናግባ እኮ ነው ያልነው።
ጀላባ
ይሄ ቀበሌ ግን እንዴ ትዳር ለማግባት አታገቡ፣ የልደት ካርድ አንከራ ምንድን ነው የሚሻላችሁ?
እንደው ይቅር ያንተ ሴቶቹ ቆመው ይቅር አያግቡ።
ለምን
ህስ ስንት ሴቶቹ ራሱ መሀል እንዳይወልዱ አድርገህ ይችላል።
ምንም ቢሆን እኮ ሴት ልጅ ሊኖሩት ይችላል፣ ወደፊትም ሊወልዱ ይችላሉ። ተው የማ ለምን
አይን ይጥፋ፣ አይን ይጥፋ ያንተ ብለህ ብለህ የኔ ልጅ ሴት ገና ተመኘ ተመኘ ማታውቃት።
ኧረ ከእርሶ ልጅማ እኔ ቆሜ ብቀር ይሻለኛል።
አሁን ልጻፍልህ እቺ ጽሁፍ አንብብ እስኪ እዚህ ጋር አይችልም። ምን ይላል?
ታዲያ
ምን ይላል? ምን ይላል? ምን ይላል?
አረ ደስ የምትል ጥቅስ ነች በእውነት ወድጃታለሁ።
ምን ይላል?
እኔ እንደውም ይችን ነገር ዘፈኔ ላይ ባካታቱላ ደስ ይለኛል። አንድ ሙዚቃ ወጥቶ ነበር እሷ ላይ ባካታት እራሱ ደስ ይለኛል።
በነገራችን ላይ ቆይ ቆይ፣ እንዳንተ አይነት ደደብ ሰዎች ላለማባላት ሲሉት አበሻም አይደለክ ላለመበለጥ ሲሉ ጥቅሷ ደስ ትላለች። ይላል። ከተማ ደደብ ጮክ ብለህ አንብብ ከተማርክ አንብብ።
ከላይ ያለው ነው ከታች ያለው ነው የፈለጉት?
አይ ከላይ እዚህ ጋር ያለችው
Okay ታች ነው። ወይል እንግዲህ በእግር ከመጣ ፈጣን መስተንግዶ
እያማረ። ስለዚህ አሁን እናወራለን።
ተግባብተናል።
አዎ ተዘጋጅ።
ችግር የለውም። እኔም እኮ መጀመሪያ ይኸውልዎት ለእርሱ አስቤ እኮ ነው በቃ እኚህ ሰውዬ አያሳፍሩኝም ብዬ ስሮጥ የመጣሁት።
ቆይ ቆይ ይኸውልህ ቆይ በእናትህ እኔ በቂ ስሜት አሳልፌያለሁ። አሁን ደስ የሚል ስሜት ውስጥ ነበር አሳልፌያለሁ።
Okay
አሁን ያንተ አይነት ሽልጥልጥ ሰው አልፈልግም። አሁን ትስማማለህ አትስማማም?
ድብና አድርጌ ነው የምስማማው። ምንድን ነው የፈለጉት?
በቃ ሂድ ግባ። ምንድን ነው አንተ አትጠቆር እንጂ ፋራ ነህ እንዴ?
እሺ አካውንትዎትን ንገሩኝ።
ላሽ በል እንጂ።
አካውንትዎትን
እሺ 1000 ምን ነው account አላውቅም እንዴ?
ምን 1000 ክፈል ሊሉ መስሎኝ፣ ኧረ ገና ጨካሷን ሳልበላት ልል ነበር።
ኧረ ጀገዛ ሳትበላ አንተ እኮ ሶስት ጣም ነው ያለህ።
እና
ሶስት ጣም ታራምዳለህ። ለእኔ 1000 ብር ጽፈህ ምን አለ በዚህ ሰዓት 1000 ብር ምን ያደርጋል?
እንዴት? ኧረ
ልጅቷ ታገኛለህ፣ ታጣጥማለህ፣ ትሾፋለህ። እሱ ታጣጥማለህ። እኔ እዚህ አማራ ይቀራል። ሶስት ሄዳለህ።
ኧረ ጋሼ እኔ አላፈርም።
ሂድ አንተ ቀልድ ሲስቅለት እኩል ያደርጋል።
1000
56 76 24
66 ነበር መሆን የነበረበት። እሺ
3።
ስንት ላስገባ
አይናገርም እኮ እኔ አልናገርም። ምክንያቱም ሰው የሰጠ አመስግኖ መውሰድ ይሻላል። የመንግስት ደሞዝ ያው
እኮ እሷ እኮ ነው በቃ ጻፏታ መጀመሪያ።
ምን ኧረ እጽፋለሁ እኔ ምን ችግር አለ? ፎቶ በራስህ ነው ችግር የለም።
ጋሼ ሂሳብና ጥርስ ሲስተካከል ነው የሚያምረው።
እንደ አያሳስብም። ኧረ በፍጹም እንጂ። ማነው ስምህ?
የኔ ስም ወንድሙ
ወንድሙ ወንድ ወንድሙ አለማየሁ።
ወንድሙ አለማየሁ። ምን እዚህ ሰፈር ሽሮ ሊበሉ ሲሄዱ ያገኙኝ የለ እንዴ? ምንድን ነው እሱ?
ማነው ሽሮ የሚበላው?
እዛ ሽሮ ቤት ሲመጡ ምን ረስተውኝ ነው እኔ?
ስማ ይሄ 1000 ብር በአፍንጫ ትቃታለሽ።
እንዴት
ሂድ አትዘላል። ቆማጣ አንተ ጋር ቁጭ ብዬ ብዙ አወራሁ እኮ።
እንዴት
ስራው የስራው ስነ ምግባር ስለሚወቅሰኝ እንጂ ከአንተ ጋር እኔም ሌላ ነገር ማውራት
የስራው ነው የምበላው ነው የሚይዞት
አንቺ እኮ አትጠቆሪ፣ አራዳ ነሽ።
እና አይ ያው በእኛ በሰማከል።
በእናትህ እና እና ሳይሽ ግን የአራድዬ የልጅ ልጇ ነሽ አንቺ።
ኧረ እኔ አሁን ምን ልጋብዞት? በኋላ ደግሞ ቸካሷ ትመጣለች። ይህችን ቶሎ ቶሎ ስራ ሰራ
አይ እንትኑ ይግባ ግብዣው ቀስ ብሎ ይደርሳል። አሁን message ውስጥ ጋር ጨርሻለሁ እኮ በቃ ማተም ማስገባት ማስገባት አለ አስገቢ።
እሺ ጨርሳ በቃ okay። ማታ ቤት ነው እኮ አስመጥቼ ልምጣ።
አንቺ አራዳ አይደለሽ እንዴ? አስገቢ።
እዛ ችግር የለውም።
ስማ ይቅር ውጣ፣ ሂድ ሂድ ስግብ ሂድ ወዲያ ሂድ።
ውረድ አይሉኝማ። ምንድን ነው? ኧረ ጽፌ ሎት ኧረ ኧረ እሱማ መሆን የለበትም።
ያንተ 1000 ብር ግማሽ ትበላለህ። ሂድ ውጣ እባክህ።
አሁን እጨምራለሁ እጨምርሎታለሁ።
ሂድ ጃንሳ ሻፋዳ እናቴ።
እሺ
አንተ ምንድን ነህ?
ይገርሞታል። ከውጭ ነው የመጣችው።
ወንድ ነህ ግን?
እኔን ለማግባት ብላ ከአውሮፓ ድረስ ነው የመጣችው። ይገርሞታል።
ጥሩ ነው። እንካ ግን ይኸውልህ ስማ ስማ፣ ወንድ ዝም ብለህ ነው አይደል? አሁን ነገም ትመጣለህ ወረፋ ነው።
በነገራችን ላይ የሰርጌ ዕለት እጠራዎታለሁ።
እሺ
ወሰዳት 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 ሙሽራዬ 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 ሙሽራ ሙሽራዬ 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 አበባዬ።
ሂድ፣ በዛው ሂድ፣ ዙር ወደዛ ሂድ፣ ሂድ ሂድ።
በጣም ነው የማመሰግነው። የወር ደመወዝዎትን ነው የገባሁለት።
እሺ ሂድ። ቄጥ ደግሞ ምንድን ነው አንተ? የተላከ ጣውላ መስሏል። ኧረ ተው ይሄን ነገር ቀንስ። አቤት አታየ ነው። እንዴት ነው? ሰላም ነው አለን፣ እግዚአብሔር ይመስገን። አዎ ነኝ፣ ነመሮ ነኝ። አሀ እንደምን ችግር አለ መታወቅ። ኧረ እርሶ ማምጣት አይጠበቅበትም በፍጹም። እንደ ማስተዳደር አይፈቅድም እኮ እርሶ ባሉባት እዛው ማታም እኔ እልካለሁ። አመራር አንድ አመራር እልካለሁ። በቃ ኧረ ችግር የለም። እንደ እርሶ አይደሉ እንደ እኛ አድባር እንደ እርሶ ከሌሉ ልማትም የለም እኮ።
እዛ ማተሙ ልኬ እዛው ይመጣል። በቃ እሺ፣ እሺ፣ ችግር የለም። እሺ ነው፣ እሺ፣ እሺ፣ እንገናኛለን። እሺ፣ ኧረ እሺ፣ በቃ እሺ። ስራ ጉዳይ ነው።
ሰላም ዋሉ። አስታወሱ?
አይደለም እቃው ንብረቱ ነው እኮ ያስታውስሻል። ሙጭጭ አልሽ እኮ፣ ምን አይነት በሽታ እንደሆነ አላውቅም።
አዎ፣ በመሀል መጣሁ።
ሙጭጭ ሙጭጭ።
አይ በሽታ አይደለም፣ እኔም በጣም ለአንገብጋቢ ነገር ስለፈለግኩ ነው። ምን ችግር አለው ጋሼ?
ምን አለ እንደዚህ ከልብሽ ብትጸልይ አይደለም ቀበሌ የራስሽ ሺህ ቀበሌ አይኖርሽም።
ሰማሁት እኮ አሁን ራሱ በስልክ ሲያወሩ፣ ሌላውን ከቤቱ አይምጡ ልኩሎታለሁ፣ ሌላውን ሂጂ።
ምን
ኧረ ጋሼ እኔም እኮ በጣም ስለፈለግኩ ነው።
ስልክሽ ብታስቀምጪ ታመጣለሽ።
እባክዎትን አስቀምጣለሁ፣ እኔ ችግር የለውም አስቀምጣለሁ። እባክዎትን እንደምንም ብለው ዛሬ ጨርሱልኝ።
ወይ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ፣ ተመስገን ደህና ነኝ።
ሰላም ነሽ? እንዴት ነሽ? ምን ነው ምን ቀጠሮ ነበረሽ እንዴ?
አዎ ለ6 ወር ብለው ነበር፣ በመሀል መጣሁ።
ምን ለምን ትለፊያለሽ? እኔ ዝም ብለሽ ተቸገርሽ እኮ። አይ
እሺ ጋሼ አመሰግናለሁ በእውነት እግዚአብሔር ይስጥልኝ።
ኧረ ዝም ብለሽ ነው እንጂ። እሺ እንዴ
ይሄንን ሁሉ ስላመላለሱኝ ዛሬ ነገ ሲሉ ቅድምም በስልክ ሲያወሩ ሰምቻለሁና ሁሉንም record ይዣለሁ።
ኧረ ችግር የለም።
በምን ምክንያት ሊሰጡኝ እንደቻሉም record ይዣለሁኝ እና ከኔ ጋር ሳይሆን መነጋገር ካለቦት አካል ጋር ይነጋገራሉ።
ማን ነው ማን ነው የሚነጋገረው?
Record አድርጌዎታለሁ። እርሶ
ወሬ record ቢቢሲ ስጪ፣ ለፋናም ስጪ። ቀዳዳ የት ሲፈጸም አይተሽ ለዛሬ ላመላለሱ አመሰግናለሁ። ቀዳዳ ከፍለሽ ትለፊያለሽ። ወሬኛ እንደኛ ማገላገል ያለ እንዴ? እንደኛ ላቡ ቀን ማታ ሳይል የሚያገለግል እንዴ? ክፍታ እንደዚህ አይነት እኮ ነው ስም ያጠፋው። አሁን እቺ ሄዳ ስም ልታጠፋ።
ጥበብ ሀገርን ትገነባለች። ተዋናይና ሞዴል መሆን ለምትፈልጉ ሁሉ ሎሬት የኪነ ጥበብ ማሰልጠኛ ተቋም ቅዳሜና እሁድን ጨምሮ በቀንና በማታ ፕሮግራም ምዝገባ ጀምሯል። በፊልም ትወና፣ በድርሰት አጻጻፍ፣ በ directing፣ በሙዚቃ መሳሪያ፣ በባህላዊ ውዝዋዜ፣ በድምፅ አወጣጥ vocal፣ በ modeling፣ በ editing ና Photoshop የ3 ወር፣ የ6 ወር፣ የ10 ወር ብቃት ባላቸው መምህራን ስልጠና እንሰጣለን። በተጨማሪም ከሚሊዮን ፊልም ፕሮዳክሽን ጋር በመተባበር ያስተማራቸውን ተማሪዎች ራሱ በሚሰራቸው ፊልሞችና ማስታወቂያዎች ከሌሎች ተቋማት ጋር agent በመሆን ለቴሌቪዥን ማስታወቂያዎች፣ ድራማዎች፣ ፊልሞችና ሙዚቃ ክሊፖች ላይ cast በማድረግ ለብዙዎቹ እድል በመፍጠር ይታወቃል። ምቹ በሆነ ስፍራ ቁጥር 1 አጎና ሲኒማ ግቢ ውስጥ፣ ቁጥር 2 መሀል ፒያሳ፣ ቁጥር 3 መሀል መገናኛ። ለበለጠ መረጃ ስልክ 0966 7100 20 ወይም በ0960 52 92 92 ይደውሉ። ሎሬት የጥበብ ቤት።